በዚህ ቪዲዮ በደረጃ አወጣጥ ሂደት ውስጥ ሌሎች ማስተዋል የሚገባን ነጥቦችን ለማንሳት እሞክራለሁ። ከዛ በፊት ግን እንደተለመደው like፣ share፣ comment፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። ከዚህ በፊት like፣ share፣ comment፣ subscribe በማድረግ የቻናሌ ቤተሰብ ለሆናችሁ ከፍተኛ ምስጋናዬን ማቅረብ እፈልጋለሁ። እንግዲህ ደረጃ አወጣጥ ስንሰራ ሌላኛው ተጨማሪ ነገር ማወቅ የሚገባን large and small ranking የምንለውን ነው። ትልልቅ ውጤቶችን እንዴት መለየት እንችላለን፣ ትንንሽ ውጤቶችን እንዴት መለየት እንችላለን በተወሰነ ደረጃ የሚለውን በዚህ ቪዲዮ የማሳያችሁ ይሆናል ማለት ነው። ለምሳሌ ይሄን ውጤት በምንመለከት ሰዓት ከ100 የተቀመጠ ውጤት ነው። እንግዲህ የ500 ተማሪዎች ውጤት ነው። ይሄ በአጠቃላይ 500 ተማሪዎች ያገኙት ውጤት ቢሆን እንዴት ነው እስከ 10 ያሉትን ውጤቶች አንድ ላይ መደርደር የምንችለው የሚለውን ለማየት እንሞክራለን። ይህን ለማድረግ ለምሳሌ ትልልቆቹን 10 ውጤት ለማወቅ ብፈልግ ከዚህ በፊት እንደማደርገው እኩል ይሆናል ላለው large ብዬ ነው የምጽፈው። Large click ካረኩ በኋላ RA የሚለው range ኡን እንድሰጠው ነው። ከዛ range ኡን እሰጣለሁ። እንግዲህ ሙሉውን 500 range እሰጣለሁ። ከዛ comma አደርግና constant የሚለው ምን ለማወቅ ነው የተፈለገው? ትልቁን በስንተኛ ደረጃ የሚገኘውን ትልቁን ውጤት ነው። በአንደኛ ደረጃ የሚገኘውን ትልቁን ውጤት ነው ከሆነ አንድ ላለው። ከዛ በኋላ ቅንፉን እዘጋለሁ። ቅንፉን ከዘጋ በኋላ enter እላለሁ። ስለዚህ አንደኛው ትልቁ ውጤት 89 ነው ማለት ነው። ሁለተኛ ትልቁን ውጤት ለማወቅ ከፈለኩ ሁለተኛውን ትልቁን ውጤት ለማወቅ ከፈለኩ በተመሳሳይ እኩል ይሆናል እላለሁ። ወይም ባጭሩ ይሄን drag አረግና በቀላሉ ይሄን drag አረግና እችን መጥቼ ሁለት እላለሁ። ቀለል እንዲል ሁለት እላለሁ። በነገራችን ላይ ከዚህ በፊት እንዳሳየኋችሁ እንደዚህ አይነት ነገሮች ስንሰራ አሁን ተመሳሳይ ቁጥር ያስቀመጠብን ለዛ ነው። እንደዚህ አይነት ነገር ስንሰራ absolute reference መጠቀም እንዳንረሳ፣ range ኡ ስለማይቀየር 500 ነው ያለን አጠቃላይ ተማሪ። ስለዚህ በምንም ተአምር ከ500 ካልጨመርን በስተቀር አይቀይርም range ኡ ምንም አይነት የተለያየ ኦፕሬሽን ብንሰራ። ስለዚህ እዚህ ጋር እንዳለ አስቀምጠዋለሁ፣ range ኡን ባለበት አስቀምጣለሁ። ከዛ ይሄን drag አረጋለሁ። Drag አድርጌ ይሄን ሁለት እለዋለሁ። ሁለት አንድ የሚለውን ሁለት። ከዛ እንደ አጋጣሚ ሁለተኛውም ትልቁ ውጤት 89 ነው። ከዛ ይሄን መጣና አሁንም ሶስት እላለሁ። 87 ነው ሶስተኛው ትልቁ ውጤት። ከዛ ይሄን drag አረጋለሁ። አራተኛው ትልቁ ውጤት እንግዲህ እስከምንፈልገው top 10 ከፈለግን በዛ መንገድ ይሄ አራተኛው ነው። አሁንም drag አረጋለሁ። አምስተኛውን ውጤት ለማወቅ በተመሳሳይ drag አረግና እስከ 10 ለማወቅ እፈልጋለሁ። ስድስተኛው፣ ከዛ ሰባተኛው፣ ከዛ ስምንተኛው። እቺ constant የሚለው K የሚላት እየቀየረን እንድንሄድ ነው ውጤቶችን። ከዛ ዘጠነኛ፣ ከዛ በተመሳሳይ አስረኛ፣ አስረኛ የሚለውን ውጤት አስገባለሁ። አስረኛ 83 ነው አስረኛ ውጤት ማለት ነው። ስለዚህ ይሄ ትልልቆቹን ውጤቶች ከ1 እስከ 10 አስቀመጥን። ትልልቆቹ ከ500 ተማሪዎች ካገኟቸው ማርኮች መካከል ትልልቆቹ አስሮቹ እነዚህ ናቸው ማለት ነው። ይህን ግን በሌላ መንገድ ማሳጠር እንችላለን። ለምሳሌ ከ1 እስከ 10 ማወቅ ስለፈለግን እዚህ ጋር አንድ ሁለት እንላለን። በሌላ መንገድ ደግሞ ባጭሩ ለመስራት ይሄን drag አረጋለሁ እስከ 10 እስከ 10 drag አድርጌ ያስቀምጣለሁ። ከዛ እዚህ ጋር እኩል ይሆናል እና large፣ ሌላኛው አሰራር ደግሞ large Reference ኡን ያው ቅድም እንደጠቀስነው click እናደርጋለን። Select አድርገን ይህን absolute reference እናደርጋለን። ዶላር ምልክት range ኡ ስለማይቀየር ከፊደሎቹ በኋላ ነው absolute reference የምናስገባው። Comma አረግና አሁን constant ኡን ከዚህ እንዲያነብልኝ ያደርጋለሁ ከ1 እስከ 10 ካስቀመጡ መካከል ይሄ። ከዛ comma ዘጋና absolute reference አላስቀምጥም፣ ምክንያቱም ወደ ታች እየሄደ በሄደ ቁጥር እንዲህ መቀየር አለበት ቁጥሩ። ከዛ ይሄንን drag አደርጋለሁ። Drag ሳደርግ እዚህ ድረስ መድረስ አለብኝ። ስለዚህ ይሄንን drag አደርጋለሁ። ስለዚህ 83 ላይ አርፋለሁ ማለት ነው በትክክል። ስለዚህ ይህን ባጭሩ መስሪያ መንገድ ይሆናል ማለት ነው። ከ1 እስከ 10 ካልን በኋላ ከ1 እስከ 10 የወጡትን ይሄ identify ያደርግልናል ማለት ነው። ባጭሩ ከ1 እስከ 10 ትልልቅ ውጤቶችን ማለት ነው። ትንንሽ ውጤቶችን ደግሞ ለመስራት እኩል ይሆናል እንላለን። Small የምትለዋን እንመርጣለን። Small የሚል ይመጣል። Array እንሰጠዋለን። Array ማለት ያው ቅድም እንዳልኩት የአጠቃላይ ተማሪው ማለት ነው። Select እናደርጋለን። ይህን መጀመሪያ absolute reference ማድረግ መርሳት የለብንም ሁልጊዜ range ስለማይቀየር ቅድም ጠቅሼዋለሁ። ይሄም እንደዛው absolute reference፣ ይሄም እንደዛው absolute reference። Comma እንልና አንድ ሁለት እያልን ከምንጽፍ እዚህ ጋር ያስቀመጥናትን ቁጥር click ማድረግ ነው። ከዛ እንዘጋለን። ስለዚህ አንደኛው ትንሹ mark በጣም የወረደው በአንደኛ ደረጃ የወረደው mark 11 ነው። ከዛ drag እናደርጋለን። ይህን ይዘን ወደታች drag እናደርጋለን። ስለዚህ አንደኛው ትንሹ mark 11 ነው። ሁለተኛው ትንሹ mark 13 ነው። እንደዛ እያለ 10ኛው ትንሹ mark 16 ይሆናል ማለት ነው። ስለዚህ በዚህ መንገድ ትልልቅ ዋጋዎችንና ትልልቅ ትንንሽ ውጤቶችን ወይም ዋጋዎችን በቀላሉ ከ1 እስከ 10፣ ከ1 እስከ 3፣ ከ1 እስከ 5 ለመለየት ይረዳናል ማለት ነው። ስለዚህ ከዚህ በፊት ካቀረብኳቸው ቪዲዮዎች ranking የሚለየው ምንድነው? ያ total ranking እስከ ታች ነው የምንሰራው። ይሄ ግን በአጠቃላይ ትልቅ የሚባሉ ውጤቶችን ለዩልን ብንባል ከብዙ ቁጥሮች መካከል፣ አሁን ይሄ ከ500 መካከል ነው፣ ከ10,000፣ ከ1 ሚሊየን መካከል ላይ ብንባል 10 top ውጤቶችን በዚህ መንገድ በቀላሉ large እና small ብለን መለየት እንችላለን ማለት ነው።